ባሳለፍነው ወር ማለትም ጥር ወር ላይ እጅግ በርካቶች ሙሽሮች ተሞሽረዋል። ገና የሚሞሸሩም ብዙ ናቸው። ታዲያ ተምሮ እንደ መመረቅ ሁሉ ከሚወዱትና ከሚያፈቅሩት ሰው ጋር ተጋብቶ መኖር ደግሞ እንኳን ያገባ ቀርቶ ያላገባ ምን ያክል ደስ እንደሚያሰኝ ማሰብ ከባድ አይመስለኝም። ታዲያ ትዳር ላይ ከመጋባት አልፎም ሞት እስኪለያያቸው ድረስ መቆየት ደግሞ እጅግ መታደል እንዲሁም ደግሞ ጥበብና ማስተዋልን የሚጠይቅ ነገር ነው። በዚህ ሁሉ የትዳር ዘመን ቆይታ የሚስት ሚና የአንበሳውን ድርሻ እንደሚወስድ ሁሉ ባልም ቢሆን ትልቁን ሚና ይጫወታል። በዚህ የትዳር ዘመናቸውም ለልጆቻቸው ጥሩ አባት፣ ለሚስቶቻቸው ደግሞ ምርጥ ባል ለሆኑት በእርካን ሚዲያና ኮሚኒኬሽን በየዓመቱ ምርጥ ባል የተሰኙ ባሎችም ሽልማትና የምስጋና ወረቀት ይበረከትላቸዋል። ምርጥ ባሎች እንዴትና በምን መስፈርት ተመረጡ የሚለውን የእርከን ሚዲያና ኮሚኒኬሽን ስራ አስኪያጅ ወይዘሮ ሶስና ተስፋይም ይናገራሉ።
መስፈርቶቹ፣ ምርጥ ባል ለመባል መስፈርቶቹ ሚስቱን የሚያግዝ፣ የሚደግፍ፣ ፍቅር፣ እንክብካቤ የሚሰጥ፣ ስለ ጤናዋ በጣም የሚያስብ፣ የልጆቹን ቁጥር የሚወስን፣ ከሚስቱ ጋር ቁጭ ብሎ የሚወያይ፣ የሚነጋገር፣ ስለ እርግዝና መከላከያ ዘዴ ለማወቅ ጥረት የሚያደርግ፣ የጤና ተቋም አብሯት የሚሄድ፣ አብሮ ብቻ መሄድ ሳይሆን ውስጥ የጤና ተቋም ውስጥ ሐኪም ያለበት ክፍል ውስጥ አብሮ የሚገባ፣ የሚወያይ፣ ከሐኪም ጋር የሚነጋገር፣ ጥያቄ የሚጠይቅ እንደዚህ አይነት ባል፣ እንዲሁም ደግሞ በቤት ውስጥ ማገዝም። አሁን እኛ የ family planning ወይም የእርግዝና መከላከያ ዘዴ ላይ ዋና ትኩረታችንም ቢሆን በተለያዩ መንገዶች የሚያግዝ፣ እንደሰማኸው እንግዲህ ቤት ውስጥ ወጥ የሚሰሩ፣ እንጀራ የሚጋግሩ፣ የተለያየ ስራ የሚሰሩ ባሎች አሉ። ልጆቻቸውን የሚንከባከቡ፣ ገላ የሚያጥቡ፣ ትምህርት ቤት የሚያደርሱ፣ ለሚስቶቻቸው በተለያየ መልኩ አጋዥ የሚሆኑ ባሎች ናቸው እነኚህ ባሎች። ስለዚህ እነኚህን መስፈርቶች የሚያሟሉ ባሎችን ነው ሚዲያም ላይ ያቀረብነው፣ እውቅናም የሰጠነው፣ ተሸላሚ የሚያደረግ ነው።
በየዓመቱ የሚዘጋጀው የዓመቱ ምርጥ ባልም በአሁኑ ለሁለተኛ ጊዜ የተዘጋጀ ሲሆን እኛም ለሁለተኛ ጊዜ በተዘጋጀው በዚህ የዓመቱ ምርጥ ባል አሸናፊ ባል እንዲሁም ከባለቤቱ ጋርም አጭር ቆይታ አድርገናል። ይከታተሉን።
ተመልካቾቻችን፣ ቀደም ሲል እንደነገርናችሁ ዛሬ የምርጥ ባሎች በሚል እንግዲህ ፕሮግራም ተዘጋጅቶ ነበር። ከምርጥ ባሎች መካከል ደግሞ አንደኛ ከወጣው ጋር ቆይታ ልናደርግ ነው። ስለዚህ አብራችሁ እንድትቆዩ ነው ከወዲሁ የምንጋብዛችሁ። እስቲ ከስም እንጀምርና ስም ማን ልበል?
ቴዎድሮስ አለም ሲቀር።
ቴዎድሮስ፣ እንኳን ደስ አለህ፣ ምርጥ ባል ተብለህ ተሸልመሃል። ይገባኛል ብለሃል እንደው ወይስ?
በደንብ ይገባኛል። አመሰግናለሁ። በአምላክህ።
ከአንተ በላይ ባሎች የሉም?
እኔ የሚወዳደር መቼም አታመጣም በእርግጠኝነት።
ትመሰክራለች።
አዎ።
እንተዋወቅ ስምሽ?
ስሜ ማርታ ላንስ ይባላል። አዎ።
እሺ፣ በምን ተዋወቃችሁ ሁለታችሁ እስቲ?
በስራ ጉዳይ ታውቁ ነው። እሷን ከማወቄ ከ2 ዓመት ቀድሞ እናቷን ነበረ የማውቀው። እናቷንም እኔ ቀጥታ አልነበር የምታውቀኝ ነበር፣ የኔን አለቃ ነበር የምታውቀውና በግል የምሰራበት ቢሮ የአለቃ የፎቶ ስለነበረ የእሱ ቢሮ መስሏት እኔ ቢሮ በስህተት መጥታ በግል የምሰራበት ሌላ ቦታ ማለት ነውና።
ግን በስህተት ነው የገባሽው ወይስ?
አዎ፣ እኔ ሳሎን የኔ እናት በስህተት ገባች። ከዛ ነው በስህተት ገብታ በ2 አመቱ ነው በስህተት ለሱ እቃ አስረክባ ከ2 አመት በፊት ከ2 አመት በኋላ ነው የተረዳችውና በዛ አጋጣሚ ነው እኔና እሱ ደግሞ የተገናኘ ነው።
ስለዚህ ምክንያታቸው የማዘር ናት ማለት ነው።
ማዘር ናት እናት። አዎ።
ግን ሁለታችሁም ዜግነታችሁም የተለያየ ነው እና ይሄ ነገር እንደው አልከበደም? መጀመሪያ ላይ አማርኛም በደንብ ቀልጠፍ አድርገሽ ነው የምታወሪ እና መጀመሪያውም ትችል ነበር አማርኛ ወይስ?
አዎ፣ እዚህ ሀገር ስትመጣ በ5 ዓመቷ ገደማ ነው የመጣችው። ከዛ ወዲህ አሁን እዚህ ነው ያደገችው። አሁን 20 ዓመት በላይ ኖራለች እዚህ ሀገር እና አማርኛውን ታለማምደዋለች።
ስለዚህ ለፍቅር ቃላት ለመለዋወጥ አልተቸገርሽም?
አልተቸገርንም፣ ተግባብተናል።
በደንብ
አዎ።
ምንድን ነው የሚከብደው ብላችሁ ታስቢያለሽ? ደስ የሚለው ነገርስ ምንድን ነው ብላችሁ ታስባላችሁ አብራችሁ መኖራችሁ?
ያው የሚከብደው ምንድን ነው፣ ትንሽ የባህል ልዩነት አለ። ምንድን ነው፣ እሱ ያደገበት ባህል አለ፣ እኔ ያደግኩበት ባህል አለ። ትንሽ እሱን መጀመሪያ አካባቢ ማስኬዱ ነበረ። ለምሳሌ አሁን እኛ ቤት ያደግኩበት ቤት ማለት ነው። ይሄ እርድ የለም። ይሄ በግ ማረድ፣ ዶሮ ማረድ የለም። Already የታረደ ነው የምንገዛውና በዛ ውስጥ አላለፍኩበትም። ያው እኛ ደግሞ ወደ ትዳር ስንገባ ያው በባህል እዚህ ደግሞ ቤት ውስጥ ነው የሚታረደው እና ያንን መልመዱ ራሱ ትንሽ ከባድ ነበር ለእኔ ማለት ነው። ይሄ በቃ ከዛ እድር ይሄ የተለያዩ ነገሮች አሉና እነሱ ትንሽ ያው ግብዣ ይኖራል። እዛዛ እኔ ያላደግኩበት ስለሆነ ትዳር ደግሞ ሲመጣ በትዳር ምክንያት የሚመጡ መገናኘቶች ስላሉ ያው ለምጄዋለሁ። አሁን መጀመሪያ አካባቢ እሱ ነበር ትንሽ።
አሁን እርዱ ላይ ትብሳለች መሰለኝ።
እንዴ ስገፈ ራሱ እግር አስይዛታለሁ። እሷንም ሶስት ልጆቼን መሀል ሁለቱም በተለይ ሴቶቹን እኔ አርዳለሁ ራሴ እግር አስይዛቸዋለሁ ሰብስቤና ፎቶዎች ሁሉ አሉ። እንደውም
ስንት ዓመት ቆያችሁ በትዳር ላይ?
6 ዓመት አልፎናል አሁን።
6 ዓመት አልፎናል። እንደው በዚህ 6 ዓመት ውስጥስ ምንድነው ያጋጠማችሁ ነገር፣ challenge ያደረጋችሁ ነገር? በተለይ ደግሞ አንተ ሀበሻ ጠፍቶ ነው የሚል ሰው መቼስ አይጠፋም ብዬ አስባለሁ። እና እንደዚህ አይነት challenge ኦች የሚመጡ challenge ኦችንስ እንዴት አሳለፍካቸው?
አዎ፣ ያ እኔ እንትን ነው፣ አሁን ሰው ፊት ለፊት ለእኔ እንደዛ ብሎ አይናገረኝም። ሌላው ሰው ግን እንትን ይላል እና እንደውም ይሄ መቀየጡ ማለት ነው more የተሻለ ነው ብዬ በተለያየ መንገድ አስረዳቸዋለሁ። እና ያው በሱ ላይ challenge እንደውም የገጠመኝ ቅድም እንደውም እንትኑ ላይ እንዳስተያየት ሳነሳ ትልቁ challenge ብዬ እንትን የምለው እሷ ውሾች ትወዳለች። ውሾች ሳሎን ውስጥ እንደ ድንክዬ ትንንሽ ብቻ አይደለም፣ እብድ እብድ እንግዲህ 50 60 ኪሎ የሚመዝን ውሻ አላትና ሳሎን ድረስ እንዲገባ ትፈቅዳለች። ያ ነው ትልቅ challenge የነበረው ለእኔ። ተለማምጄ አሁን እንደውም የመጀመሪያ ልጄ አንደኛው አባወራ አንተ ነህ፣ ሁለተኛው አባወራ ውሾቹ ናቸው ትላለች እና እሱ ነው challenge ብዬ የምወስደው እንጂ ከዛ ሌላ ምንም የለም።
ከባለቤትሽ እንደው ምርጥ ባል ተብሎ መሸለሙ ተገቢ ነው?
አዎ፣ ተገቢ ነው። አዎ።
ምኑን ነው በቃ የተለየ ነገር ከሌሎች ባል ወይም ደግሞ የኔ ባል ደስ የሚል ነገር የተለየ ነገር ይሄ ነው ብለሽ የምታስቢው ነገር ምንድን ነው?
አዎ፣ ያው ብዙ ቤት ክፍተቶችን እናያለን። አሁን እሱ ጋር የለም ብዬ የማስበው በማንኛውም ሰዓት ምግብ አዘጋጅ ካልኩት ያዘጋጃል። እኔ ልጆችን ይዤ ከሆነ ካልተመቸኝ ወጥ ይሰራል። ምግቦችን ጠቅላላ ያዘጋጃል።
ምግብ በደንብ ይሰራል። አሁን
በደንብ ይሰራል። እንጀራም ይጋግራል። በእውነት ምንም እንከን የለውም። ልጆችን ደግሞ መጠበቅ ካለበት እኔ ሌላ ስራ ይዤ ከሆነ ልጆችን ይጠብቃል፣ ያጥባቸዋል። ዳይፐር መቀየር ካለበት ይቀይራል። በአጠቃላይ ቤት ውስጥ መርዳት ባለበት ነገር ሁሉ ይረዳኛል።
እንደ ሚስትነት ደግሞ ምንድን ነው የተለየ ነገር ከሷ የምትለው ነገር አለ?
በቃ አሁን ስነግርህ እውነት ላይመስልህ ይችላል። በዚህ 6 ዓመት ውስጥ አንድ ቀን እላፊ ተናግረኝ አታውቅም። እላፊ ተናግሬያት አላውቅም። በምንም አይነት አንዳንድ እኩል የማያግባቡ ነገሮች ሊኖሩ ይችላሉ። እኩል የማያግባቡትን እንከራከርባቸውና ማንም አሸናፊ ማንም ተሸናፊ የሌለበት ከሆነ ቃለ ጉባኤ እንይዛለን።
ስብሰባ አድርጋችሁ?
አዎ። እና እንደውም አንዳንዴ ቃለ ጉባኤ በኋላ እንደሚያዝ ስለምታውቅ እኮ ነው ምርጥ ምርጥ ነገር የምትናገር የነበረው ትለኛለች። እና next ትማርበታለች ማለት ነው። ስለዚህ እዛ ቃለ ጉባኤ ላይ የሚያዘው ላይ የተናገርኳቸው ሁሉ ነገሮች ይመዘገባሉ፣ የእሷም ይመዘገባሉ። እንፈራረምበታል። እንደውም አንዳንድ ጊዜ ይህን ባልፈርመው ትለኛለች። አይ አላልሽም ብያለሁ፣ ግን እንዲህ ለማለት ፈልጌ እኮ ነው፣ እንዲህ ለማለት ፈልጌ ነው ተብሎ ተተርጉሞ እያዝልሽ እላታለሁ። ያ የእውነት የምልህ የምንይዛቸው ቃለ ጉባኤዎች በዚህ በ6 ዓመት ብዙ አሉ። አንዱን አውጥተህ ብትመለከተው ማለት ነው በቃ ፍጹምነት ያለው ደብዳቤ እንዲሆን ነው የምንይዘው ቃለ ጉባኤው። ያ ከዛሬው ቃለ ጉባኤ የሚቀጥለው የምንይዘው አስተማሪ የሆነ next ስንነጋገር እንኳን ዘለፋ ሊኖር ይቅርና ማለት ነው 2 ሲደመር 2 2.4.1 ነው እንኳን ብሎ ማሰብ የማይችል ይሆናል አስተሳሰብ። እና ፈርሃ ፈጣሪ ቤታችን አለ። ከዛ ባነሰ ደግሞ white paper ትፈራለች ተመዝግባ የምትቀመጥ ስለሆነ እና እንኳን እላፊ በተአምር ስድብ ከመጣ ትዳር ተናጋ ማለት ነው። ያ በምንም መልኩ ለሌላም ሰው የማስተላልፈው አንዱ መልእክት መኖር የለበትም እላፊ ቃል። አንዴ ስድብ ከመጣ መናናቅ ይመጣል። አንዷ ስድብ ሁለት፣ ሁለቷ ሶስት፣ ሶስት አራት እየሆነ ያድግና እስከ መደባደብ መደበላለቅ ይሆናል። አልፎ የሶስት አሁን የመጀመሪያ ልጃችን 5 ዓመቷ ነው። ለእኛ በጣም አለቃ ናት። ብቻዋን ቁጭ አድርገህ ብትጠይቃት ማለት ነው እሷ የምትከሰን ክስ ማለት ነው እንዴት አድርገን እንደምንደነግጥና እንደምንሸማቀቅ። ለምሳሌ እኔ በጣም busy የምሆንበት ስራዎች ይኖራሉ። የምልህ ጠዋት ልጆቹን መንከባከብ የራሴ ግዴታ ስለሆነ አረፋፍጄ ከቤት የምወጣው፣ ማታ አምሽቼ የምገባበት ብዙ አጋጣሚ ይኖራል እና ሳይተኙ ነው የሚጠብቁኝ። ለምን 6 ሰዓት አይሆንም ልጆቹ በዚህ ሰዓት ነው የሚገባው ብላ መጀመሪያ የምትናገረኝ ልጄ ናት። ባለቤቴ 8 ሰዓት ገብቼ ተናግራኝ አታውቅም ነው የምልህ። በእውነት መተማመኑና ፍቅሩ ስላለ በመሀል ማለት ነው።
ከተለያየ ባህል ነው የመጣችሁት። ቀደም ሲልም አንስቼዋለሁ። በተለይም በጣም የተራራቁ ነው ማለት እንችላለን ሁለቱ እና ምን ተማርክ ከነሱ? ጥሩ ነገር የወሰድኩት ነገር እንደ ኢትዮጵያውያን ከነሱ ይህ ነገር ቢማሩት፣ በተለይ በትዳር ላይ ያለ ነገር መቼስ ጥሩ ነገር ትወስዳለህ ብዬ አስባለሁ እና ከነሱ ይህ ነገር ወስጃለሁ፣ ተምሬያለሁ የምትለው ነገር ምንድን ነው?
በጣም ብዙ ነገር ነው። ፍጹም አሁን ይሄ ነው ብዬ መግለጹ ራሱ ማለት ነው በጣም ረጅም ጊዜ የሚፈጀው። ከአመጋገብ ጀምሮ ነው የምልህ። ከአመጋገብ ጀምሮ፣ ከአለባበስ ጀምሮ። እኔ አሁን ራሴ ብቻዬም ስኖርም ሆነ ቀደም ብሎ ልጅ በነበርኩበት ጊዜ ልብስ አቀማመጥ አሁን ስትመለከት እኔም ጠቅላላ በእኔ አካባቢ ወዳጆቼም እናንሳለን ወርውረን ቁም ሳጥን መክተት እየገፋን በሩን ለመዝጋት መታገል አይነት ነገር still አሁንም አይለቀኝም። የእነሱን የልጆቼን ቁም ሳጥንና የእሷን ስትከፍት ቡቲክ የሚደረደር ነው የሚመስልህ። አንድ ሸሚዝ እንዴት መታጠፍ እንዳለበት እሱ ደግሞ መታጠፍ
የላጤነት እንትን አልለቀቀም እስካሁን።
የላጤነት ሳይሆን ከዛም በፊት የነበረውም ሊለቀኝ አልቻለም። እየገፋሁ እንደውም ምን ይሻላል ትንሿ ልጅ የመጣ ጭንቅላት ያለው ሰው ይሄን ይሰራል ትለኛለች። እና ከዛ ጀምሮ ነው የምልህና ብዙውን ነገር በስልጣን የሚመሩ ናቸው በእውነት ነው የምልህና እኔ አንዳንዴ እንዴት ነው እኛ እንደዚህ የማንስተካከለው እላለሁ። ሰው አየኝ አላየኝ ብሎ የሚሰሩት ስራ የለም። ኢትዮጵያን ፍጹም ሃይማኖት አለን። ሃይማኖታችንን እንኳን አንዳንዴ እንትን የምንልበት እየጣስ ነው በቃ ፈጣሪ የማያርገን የምንወስድበት አጋጣሚ አለ። እነሱ አሁን ነጮች ጋር ደግሞ ስትመለከት ፈጣሪን እኔ በጣም እንደውም በመዶሻ ሁሉ ወደ ላይ ተሳድቦ ሲወረውሩ የምትመለከተው ለፈጣሪያቸው ያ እንኳን እያለ ማለት ነው ህሊናቸውን ተገዥ ናቸው ለህሊናቸው። እንዴት አንድ ድመት ውሃ ሳይሰጣት ትውላለች ብለው የሚቆረቆሩ ሰው ናቸው። እና እውነት ፈጣሪ አሁን እኛንም እነሱም እኩል ፈጥረሃል ብዬ ብዙ ነገር ሁልጊዜ ትምህርት ቤት ነው የምልህ የእውነት።
በቋንቋ ደረጃስ ከኢጣሊያን ምን ትችላለህ አሁን አንተ?
ጣሊያንኛ። መጀመሪያ እንግዲህ ጣሊያን በስድብ የታወቀ ነው። ከስድቡ ነው የጀመርኩትና የሆነ ነገር
ስድቡን ያስተማርሽ?
ከሷ ሳይሆን ከሌሎቹ ጣሊያኖች ነው። እሷ ጋር የለም እንደዚህ።
እሷ ስድብ አላስተማረች?
በተአምር።
እንደው ተናዳ በስድብ
እንደዚህ አይነት ነገር ላይ አይ እንዲህ ስድብ ሰምቼባት አውቃለሁና እንዴ ምን ለማለት ነው ስል no situation ኑን ነው ትለኛለች። No situation የሚባል ነገር የለም በእኛ ባህል እላታለሁ።
ስለዚህ እስቲ በጣሊያንኛ እወድሻለሁ በላት እስቲ ምንድን ነው የሚባለው?
Signore.
ቴዲ ti voglio bene, ti amo።
ምላሽ የለም።
Pace a questa casa, grazie። ፈጣሪ እዚህ ቤት አለ ነው አዎ፣ ለዛ ነው ፍቅር ያለን።
ማለት አመሰግን ምንድን ነው ያልሽው ግን?
Grazie።
እኔ እወድሃለሁ፣ አፈቅርሃለሁ ነው ያልኩት።
አንተ ምን አልካት መልሰህ?
ፈጣሪ በቤታችን ስላለ ነው። አመሰግናለሁ
ነው ያልካት። ስለዚህ ትሞክራለህ፣ ትችላለህ ማለት ነው በደንብ። በመጨረሻ እንዲያው ምርጥ ባል ለሚሆኑ ገና ሊያገቡ ያሉ አሉ፣ እንደኛ አይነት ሰው ደግሞ ላጤዎች አሉና ምን ትመክሪናለሽ? ላላገቡትም ያገቡትም ሰዎች ምርጥ ባል እንዲሆኑ ሚስት ምን መሆን አለባት፣ እንዲሁም ደግሞ ባልስ ምን መሆን አለበት የሚለውን ነገር እስኪ ንገሪኝ። በተለይ ደግሞ አሁን ሰሞኑ የጥር ወር ስለሆነ ብዙ ጋብቻ ይፈጸማል አይደለም? እና እሱን ነገር እስኪ ንገሪኝ።
ያው በመሰረቱ ትዳር መነጋገር ነው ዋናው ቁልፉ። ማንኛውም ትዳር ሊሰራ ይችላል ብዬ የማስበው በመነጋገር ነው። ሳትነጋገር ስትቀር ነው ብዙ ችግሮችና ክፍተቶች የሚመጡት። ስለዚህ ለማንኛውም አዲስ ሙሽራም ሊያገባም ላሰበ ምንድን ነው የምመክረው? ትዳር አብረህ የምትገባበት ትልቅ የኑሮ መንገድ ነው። ምንም አይነት ችግር ሲኖር፣ ክፍተቶች ሲኖሩ ዝም ብሎ ሸፍኖ ማለፍ አይደለም። ቁጭ ብሎ ይሄ ይሄ ምንድን ነው፣ ይሄ ይሄ ምንድን ነው ብሎ መነጋገር ነው ዋናው የትዳር ቁልፍ፣ መከባበር ነው። እና ይሄ ምርጥ የትዳር አጋር ለሚለው ይሄ ስራ ምናምን፣ ስራ ትዳር ውስጥ ሊከፋፈል አይገባም። ዋናው ትልቁ መድኃኒት ነው ብዬ የማስበው ትዳር ውስጥ ያ ነው። ይሄ ያንቺ ስራ ነው፣ ይሄ የኔ ስራ ነው፣ ያ ያንተ ድርሻ ነው አይደለም። ትዳር በቃ ምን ገብተህ ቤት ያለውን ክፍተት አይተህ መሸፈን ነው በቃ።
ይሄ የእሷ ድርሻ ነው፣ የሴት role ነው፣ ይሄ የወንድ role ነው የሚባልበት ነገር አይደለም። እኔም ከስራ ገብቼ ክፍተት ያየሁት ነገር ካለ ያንን መሸፈን ነው። እሱ ይሸፍን እሷ ትሸፍን መባባል የለብንም። መተጋገዝ ነው ትዳር። ያንን ነው የምመክረው።
በጣም እጅግ አድርጌ አመሰግናለሁ። ቀሪ ዘመናችሁም እንግዲህ ጥሩ የትዳር ጊዜ እንድታሳልፉ እመኝላችኋለሁ። ስንት ልጆች ወልዳችኋል?
ሶስት ልጆች አሉ።
እንግዲህ እነሱም የእናንተን አርአያ ተከትለው ጥሩ ትዳር መስርተው የልጅ ልጃችሁ እንደምታዩም ተስፋ አድርጋለሁ። ፈጣሪ ቀሪ ዘመናችሁን ይባርክ እላለሁ። በጣም አመሰግናለሁ አጭር ቆይታ ስላደረጋችሁ ከኛ ጋርም። እንደው በመጨረሻ የምትዩ ነገር ካለና ተሰናበችልን እስቲ ፕሮግራሙን ምከሪልንም።
ምን ልምከርላችሁ? Siate felici, sani, rispettate le vostre mogli, abbiate un felice matrimonio. Grazie.
መቼስ ጥሩ ነገር እንደተናገርሽ ተስፋ አደርጋለሁ። ተመልካቾቻችን፣ ከምርጥ ባል ተብሎ ከተሸለሙ ጋር አጭር ቆይታ አድርገናል። እንዲሁም ደግሞ ከባለቤቱ ጋር ማለት ነው። በተለይ ወጣቶች ደግሞ እንድትማሩበትም ነው። እንኳን ኢትዮጵያዊ ሆኖ ቀርቶ የተለያየም ሀገራቶች ነው በትዳር አብሮ መኖር እንደሚቻልም ለማሳየት ያክል ነው። ከኛ ጋር ስላሳለፋችሁም እናንተም ጥሩ ጊዜም እንዳሳለፋችሁ እንዲሁም ደግሞ ጥሩ ትምህርት እንደወሰዳችሁም ተስፋ እናደርጋለን። እናንተንም በድጋሚ እጅግ አድርጌ አመሰግናለሁ። አመሰግናለሁ። እሺ።